ኢትዮጵያ መስቀለኛ መንገድ ላይ አይነት በፖለቲካው ሽግግር ወይም ለውጥ እየተባለ ለውጡ ደግሞ ወዴት እንደሚሄድ፣ እንዴት እንደሚሄድ፣ የት ደርሶ እንደሚቆም እርግጠኛ ባልሆንበት ተካሄደ ውይይት ነው።
ከ10 ገደማ የምንሆን ሰዎች በደንብ ቁጭ ብለን ማውራት ጀመርን። እንደ ኢትዮጵያውያን ምን ማድረግ እንችላለን?
This idea of wiser choices about what to do individually, in organizations, as a nation. So this is one value.
እዚህ ሂደት ውስጥ የሚሳተፉ ከ40 እስከ 50 የሚሆኑ ሰዎችን መምረጥ፣ ምልመላው በአካል
በዚህ መድረክ ላይ የታዋቂ የፖለቲካ አመራሮች፣ አክቲቪስቶች፣ ምሁራን፣ ወጣቶችና ሴቶች፣ ጋዜጠኞችም ጭምር በርከት ያሉ ልምድ ያላቸው ሰዎች የተካተቱበት ስለነበረ ትምህርቱ አካሄዱም በጣም የተሻለ ነው።
አስፈላጊነቱን ስለማውቀው ከዚህ በፊትም በሀሳቤ በጣም እየመጣ ስለነበረ አስፈላጊነቱና የጊዜያዊ ችግር መፍቻ ምናልባት አንድ አካል ሊሆን ይችላል ብዬ ስላሰብኩኝ በጣም ነው ደስ ያለኝ።
ለማንኛውም ኢትዮጵያዊ ዜጋ በጣም ያሳስበኛል በሀገሪቷ ላይ ሲሆን የነበረው ነገርና ምን ሊሆን ይችላል፣ ቀጣይ ምን አይነት እጣ ፈንታ ሊገጥመን ይችላል የሚለው ነገር በጣም ነው የሚያሳስበኝ። በውስጤ በጣም ያስጨንቀኛል በግልም እና ተቀራርቦ የተለያዩ አመለካከት ያላቸው ሰዎችም ቢሆኑ የጋራ በሚያደርግ በሀገር ጉዳይ ላይ መመካከር መፍትሄ ማምጣት አለባቸው የሚለውን ነገር አስባለሁ።
ግጭት ሰላምን አያመጣም። ግጭት ብልጽግናን አያመጣም። ለሞተ ገሎ መበቀል ዋጋ የለውም። ለፈረሰ ተመሳሳይ ማፍረስን ማካሄድ ዋጋ የለውም፣ ጥፋት እንጂ።
እዚህ ስብስብ ላይ እኛ ከተግባባን እዚህ የመጣን በጣም የተራራቀ የፖለቲካ አስተሳሰብ ያለው ቁጭ ብሎ ጎን ለጎን ሲነጋገሩ፣ ሲጫወቱ፣ ሲጨቃጨቁ ማየት መቻል really እድል አለ። አሁንም
የሚጠይቀው ነገር ምንድን ነው? ተቀራርቦ የመናገርን የመነጋገርን ዲሲፕሊን ይጠይቃል።
ለረጅም ጊዜ scenario planning የሚባለው ጽንሰ ሀሳብ የሚታወቀው የተለያዩ ቢዝነሶች እና በ military በውትድርና ዘርፍ እንደ ለ strategic planning የሚጠቀሙበት ዘዴ ነው። ወደ አገር ጉዳይ ግን ስትመጣ እንዴት እንቋቋመው ችግሩን አይደለም፣ ችግሩን እንዴት ወደ መልካም አጋጣሚ እንለውጠው፣ እንዴት ያለውን ችግር አልፈን እንዴት በጥሰን እንዴት መሄድ እንችላለን ነው።
ከሁለት ስብሰባዎች በኋላ አሁን ሶስተኛ ላይ almost ወደ ጫፍ ደርሰናል ጨርስና አራት scenario ዎች ወጥተዋል። የመጀመሪያው የሚለው ምንድን ነው? በሀገራችን መልካም ማድረግ የሚፈልግ፣ ሀገርን ማስጠበቅ የሚፈልግ ነገር ግን የማይችል፣ አቅሙ ደግሞ የተወሰነ፣ በተለያዩ ምክንያቶች አቅሙ ውስን የሆነ መንግስት ይመጣል። አንዱ እሱ ነው። ሁለተኛው ደግሞ አምባገነን የሆነ፣ ሁሉን ነገር በኃይል ልጨፍልቅ የሚልና ወደ ነበርንበት የሚመልሰው መንግስት ይመጣል። ሶስተኛው በክልሎችና በፌዴራል መንግስቱ ወይም በወረዳዎች እያልኩ ወደታች እስከ ክልል ብቻ አይቆሙም። ከዛም በታች የተበጣጠሰ center ኡን የማይሰማ መንግስት አይነት ሊመጣ ይችላል። የጦር አበጋዞች፣ የመንደር መሪዎች ተነስተው አንታዘዝም ሊሉ ይችላሉ። አራተኛው ደግሞ ያው ዲሞክራሲያዊ መንግስት የምንፈልገው እንግዲህ እሱ ነው። እንደዚህ አይነት መንግስት ሊመጣ ይችላል። ቶሎ ብለን ወደ እድገት track ልንገባ እንችላለን። የፖለቲካ ችግሮቻችንን የምንፈታበት ሁኔታ ሊስተካከል እንፈታለን። በአንዴ አይደለም፣ በ20 ዓመት ውስጥ ግን ልንፈታ እንችላለን። Scenario ዎቹ እነዚህ ናቸው።
በተለያየ አመለካከት በተለያየ አረዳድ ያለው ሰው ቁጭ ብሎ አብሮ ችግሩን ተካፍሎ ይህንን ችግር ደግሞ እንዴት ነው ከውስጥ የሚወጣ ብሎ አብሮ scenario ለማበጀት ረጋ ብሎ መወያየቱና ከራሱ ውጪ ሁኔታውን አይቶ ለዚህም መፍትሄ ለመፈለግ መሞከሩም ትንሽ ያገኘነው experience ነው።
ሁላችንም የተሻለው ቢሆን ወይም የተሻለው scenario እንዲከሰት ምንችለውን ያክል ለማድረግ ቃል የገባንበትና ግን ቢያንስ በጋራ የተሻለው ነገር እንዲሆን መሞከር እንዳለብን መረዳዳት የደረስንበት ሁኔታ ነውና ሂደቱ እሱ ነው።
አንድ ላይ ደግሞ መጥተው በሚፈልጉት አኳኋን የጋራ መንግስት ማዋቀር በስምምነት የሚችሉበት በጣም ዲሞክራቲክ የሆነ ስርዓት እዚህ ሀገር ይፈጠራል የሚል ተስፋ ነው ያለኝ።
በግለሰብ አትኖርም። ማህበረሰብ ማህበረሰብ ነው። ከሌሎች ጋር የሌሎችን ስሜት፣ የሌሎችን ህመም፣ ሌሎች ምንድን ነው የሚያስጨንቃቸው፣ በምን መልክ ነው ያን ጭንቀታቸውን ልናስታግሰው የምንችለው እያልክ በጋራ ማሰብ የሚጠይቅ ጊዜ ነው። እና ሌሎች ማህበረሰቦች የወሰዷቸው እርምጃዎች ያደረሱትን አደጋ አይተን ከዛ ተምረን ያንን ታሪክ እንዳንደግም ተጠንቅቀን የምንጓዝበት ጊዜ ነው። እና ሁሉም ይህንን ያደርጋል ብዬ ነው ተስፋ የማደርገው። ተስፋም አለኝ I think።
In a country which at the moment is so fragmented and always at risk of polarization, violent polarization, then simply the fact that we have leaders of all of the parts of Ethiopian society, all of the different ideologies and parties and sectors and regions working together, this may be an even more important accomplishment to show that it can be done, that if this group can do it, then Ethiopia can do it.
ዴስቲኒ ኢትዮጵያ ውጥን የዛሬ 8 ዓመት የተጸነሰ፣ ሙሉ በሙሉ በዘጠኝ የሀገሬ ልጆች አንድ ላይ ሆነን ስንወያይበት የከረምነው። የለጋሾች እጅ የለበትም ይሄ ስራ፣ የሰላም ሚኒስቴር እጅ የለበትም፣ የመንግስት እጅ የለበትም፣ የማንም ተፎካካሪ ፓርቲ እጅ የለበትም፣ የኔም እጅ የለበትም። ይሄ ስራ የእነዚህ 50 ሰዎች። ስለዚህ ዛሬ ይሄንን ስራ በሚቀርብበት ጊዜ ለሀገራችን አንድ አዲስ ምዕራፍ እንደሚከፍት አምናለሁ። Thank you.